የተወደዳችሁ የቲክቶክ የዩቲዩብ ተከታታዮች እንዴት አላችሁ? ደህና ናችሁ? እንግዲህ እግዚአብሔር ወዶና ፈቅዶ በ2017ን አስጨብጦናል። ወደ ውስጡ ገብተናል። ትልቅ ነገር ነው። ለምን ያልደረሱም ስላለ፣ ስለዚህ እግዚአብሔር ሊመሰገን ፈጣሪ ሊከበር ይገባል። ሰዎች በየዓመቱ የሚያወጡት ንድፍና እቅድ አለ። ምን ያህል እንግዲህ በዓመቱ መጨረሻ ወይም ጳጉሜ ላይ ከእቅዳቸው ስንቱ ተፈጸመ፣ ስንቱም ደግሞ ቀረ፣ ስንቱም ደግሞ ብሎ ግምገማ አለ ወይ የሚለው ጥያቄ ቢኖረኝም ግን በቃ በጳጉሜ ዘንድሮ በሚመጣው ዓመት ተብሎ ብዙ እቅድ ይያዛል፣ ይነደፋል። እሱ ክፋቱ አይታየኝም። ግን በዛ በነደፍነው እቅድ strategies ተነድፎ የ quarter year ልክ ፕሮጀክት እንትን እንደሚል መስሪያ ቤቶች እንደሚነድፉት በ3 ወሩ ይህን አከናውናለሁ፣ በአመቱ እዚህ ይደርሳለሁ፣ በ6 ወሩ ተብሎ በዛ እንግዲህ በነደፍነው ነገር እንሄዳለን ወይ? ያ ደግሞ ቢለመድ የበለጠ ጥሩ ነው ብዬ አስባለሁ። ይሁን መልካም ነው። እኔም እንግዲህ በዚህ አመት ቢሆን መልካም ነው ብዬ በእኔ ፈቃድና በእኔ ችሎታ ያልተያዘ ግን እየጸለይኩ በጌታ ፊት ላቀርበው የምወደው እንትን አለኝ። እዚህ የምታዩቸው እነዚህ መጽሐፎች አሉ። አውደ ቃላት ይሰኛሉ። ሶስት ቅጾች ናቸው ያላቸው። ጠቅላላ ገጻቸው 6700 ገጽ ነው። በ A4 size እንዲህ በምታዩት ማለት ነው። ግን በመጽሐፍ size ሲሆን 9700 ገጽ ነው የነበረው። ነገር ግን ቁጥሩን ላለማበራከት በትልቁ አደረግነው። ይህ የመጀመሪያው ቅጽ እንደምታዩት አውደ ቃላት ይላል። የመጀመሪያው ቅጽ አክሱም ቅጽ ይላል። ሁለተኛው ይሄ ላሊበላ ይላል። ሶስተኛው ህዳሴ ይላል። ህዳሴ ቅጽ ባንዲራችንን ወክለው ነው። አረንጓዴ፣ ቢጫ፣ ቀይ ናቸው። ገጻቸውን እንዳልኩት ብዙ 6700 ገጽ ነው። ስለ እነዚህ መጽሐፍ 230 ሰዎች አስተያየት ሰጠውበታል። በዚህ ውስጥ የሃይማኖት ሰዎች፣ ምሁራን፣ ፕሮፌሰሮች፣ ዶክተሮች፣ ደራሲያን፣ የተለያዩ ታዋቂ ሰዎች ናቸው የሰጡት አስተያየት ላዩ ላይም አለ። ይሄ እንግዲህ የሃይማኖት ሰዎች ስንል ኦርቶዶክስ፣ ካቶሊክ፣ አድቬንቲስት፣ ፕሮቴስታንት እንደገናም ደግሞ እስልምና ለአንድ እንትን ሳይሆን የአማርኛን እንደተሰጠው አስተያየት አማርኛን ወደ አንድ ከፍተኛ ደረጃ ያደርሰዋል ተብሎ የታመነ መጽሐፍ ነው። እንግዲህ የተደጎሰው እና ለእንትን የተዘጋጀው 13 ዓመት ነው የሰራሁት እና በ2013 ዓመተ ምህረት ነው እንዲህ ተደጉሶ የተቀመጠው። ነገር ግን ከፍተኛ ብር ስለጠየቀ ለህትመቱ እስከ ዛሬም ተሰርቶ የማያውቅ ነው። ይህን ሊያሳትሙ የነበሩ ሃይማኖት አባት ፓትርያርኩ አቡነ ጳውሎስ ናቸው። ግን ተሰርቶ ሳያልቅ እሳቸው ስላለፉ ከኪሴ ነው፣ ከቤተ ክርስቲያኗም ሳይሆን ከኪሴ ነው ልጅ አይዞህ አንተ ጨርስ ብቻ እያሉ ያበራቱኝ ነበር። በጣም scholastic የሆነ እንትን የነበራቸው ሰው ናቸው። እንግዲህ ከመጽሐፉ እንትን ማለት በፊት እሳቸው አለፉና እስካሁን ለመንግስትም እንትን ብለዋል። ቴሌቪዥኖችም ሚዲያዎችም አቅርበውታል በተደጋጋሚ። ነገር ግን በጣም በርካታ የሆነ ብር ጠይቋል ለህትመቱ። 2000 ነበር የታሰበው፣ ግን እንትን የሚደፈር አልሆነም።
እኔ በድርሻዬ ይህንን እንግዲህ ይህን ያህል ዓመት ይህን ያህልም ዋጋ ከፍዬ ከሰራሁ፣ ደግሞም ገንዘብ ከልግስና ሰጥቶ ለሀገር ትልቅ ባለውለታ መሆን የሚችሉ ሰዎች ይህንን ቢያሳትሙትና ለንባብ ቢበቃ በሚል ቢያንስ በጸሎት ቢቀጥል እንኳ ለእናንተ እንዲህ በማሳወቅ ይህን እቅድ አስቤያለሁ። እንግዲህ እናንተም እየጸለያችሁ ማገዝ የምትፈልጉ ደግሞ የምትችሉ ሰዎች ደግሞ ብታግዙ፣ እኔ ከለፋሁበት ወይም እኔ ካደረግኩት አስተዋጽኦ ሰው ቢሰራ ለአንባቢ ለትውልድ ካልደረሰ ዋጋ። እንግዲህ ስለዚህ መጽሐፍ እኔ ይህንን በጆሯችሁ ካደረስኩ ዘንዳ ይህንን እንትን እንዳላችሁ እናንተ subscribe፣ follow አድርጉ። እንደገናም ለሌሎችም እንዲደርስ ማለት ነው። በ comment ላይም ደግሞ እንግዲህ አስተያየት የምትሉትን እንዲህ ታትሞ ለሕዝብ ይደርስ ብላችሁ የምትሉትን comment ላይ አስፍሩልኝ። አመሰግናለሁ።